ሶማሌዎች የሚሉት ነገር አለ። ጩኸቱ ከፍየሏ በላይ ነው የሚሉት ነገር አለና ጩኸቱ፣ ትዕዛዙ፣ ቅጣቱ ከእንትኑ በላይ ነው።
ከ2 ብሩ በለጠ።
ከ2 ብር በላይ ነው።
ያ ከፍለህ የምታየው ቲያትርን የምታይበት፣ ከዩኒቨርሲቲም ደግሞ paper ህን የሰራበት ቲያትር ነው። አሁን ደግሞ ባለቤት ልትሆን ነው። ስትሄድ ትውስተዋለህ እና ስሜቱ?
ሰው የሚቆረጥበት ዘመን ደረስን። እኔ እኮ የዛሬ 18 ዓመት ነው የጻፍኩት አሉ።
ደጃፍ ላይ እንገኛለን። ጋሽ ኪሮስ ኃይለስላሴ አብሮኛለ። እንኳን ደህና መጣ ጋሽ ኪሮስ።
እንኳን ደህና ቆየ።
ጋሽ ኪሮስ፣ አድዋ ነው የተወለድከው፣ ውቅሮ አድገሃል፣ አጽቢ ተምረሃል፣ አስመራ ተምረሃል እና ብዙ ሰው የድሬ ልጅ ነኝ፣ የደሴ ልጅ ነኝ፣ የአዲስ አበባ ልጅ ነኝ፣ የሸገር ልጅ ነኝ ብዙ የሚሏቸው አሉ። እነዚህ ቦታዎች ላይ እንደተማረና እንዳደገ ሰው የምን ሰው ነኝ ነው የምትለው ስትገልጽ ራስህን?
እኔ የትግራይ ተወላጅ ኢትዮጵያዊ ነኝ ነው የምለው ብዙ ጊዜ። ጥሪ ከሆነ የውቅሮ ልጅ ነኝ ነው የምለው። አድዋ ማይቅኔጣል የምትባል ወረዳ አባቴ ፖሊስ ስለነበረ ብዙ ጊዜ ነው ደጋግሜ የምናገረው። እዛ ነው የተወለድኩት። አባቴ ያው wanderer ስለነበረ፣ ያው ተጓዥ ስለነበረ እንጃ ነፍስ አላቅ ነው ከማይቅኔጣል የምትባል የወጣ ነውና ስለ ማይቅኔጣል ብዙ ትዝታ የለኝም። ብዙ ትዝታ ያለኝ ስለ ውቅሮ ነው፣ ስለ አጽቢ ነው። ፊደል የቆጠርኩት አጽቢ ነው። ስላሴ ገዳም የሚባል ትልቅ ገዳም እዛ ተምሬ እዛች ከተማ elementary school ሲጀመር አስኳላ elementary የሚባል ጣሊያን የሰራው ትልቅ አዳራሽ እዛ ነው። አዳራሹ ለአራት ተከፍሎ ከአንደኛ እስከ አራተኛ ተብሎ የተማርነውና ከስላሴ ገዳም ወደዛ ትምህርት ቤት፣ ከዛ በኋላ ፍሬወይኒ የምትባል ደግሞ ወደ አዲግራት አካባቢ ስንቃጣ ትባላለች። አሁን እንኳን ፍሬወይኒ ነው የምትባለው። እዛ እስከ አራተኛ ክፍል ተማርኩ። ሶስተኛ እና አራተኛ ከኪሮስ አለማየሁ ጋር እዛ ነው የተገናኘ ነው። ዘፋኙ ኪሮስ አለማየሁ።
የተዋወቃችሁት?
የተዋወቅነው።
ትውስታው ነበረ ስትተዋወቁ?
አስታውሳለሁ በደንብ። ሶስተኛ ክፍል ነኝ። በደንብ አለኝ። በደንብ ብዙ ትዝታና ታሪክም አለኝ ከእሱ ጋር።
በኋላም ላይ ማለት ነው።
አዎ፣ በኋላ ላይ ከዛ እስከ ስምንተኛ ውቅሮ ተማርን ማለት ነው። ከአራተኛ በላይ አምስተኛ ክፍል ስለሌለ እዛች ፍሬወይኒ የምትባል ከተማ፣ ያኔ ስንቀጣ ትባል የነበረችው፣ ከአምስት በላይ ስለሌለ ወደ ውቅሮ መጣን። 5፣ 6፣ 7፣ 8 ውቅሮ ተማርን ከኪሮስ ጋር ማለት ነው። እንደውም አንድ ክፍል እስክንለያይ ድረስ ማለት ነው። ከስምንተኛ ክፍል የተለያየ ነው።
አብራችሁ ትቀመጡ ነበር?
Actually አብረን ሳይሆን ፊትና ኋላ ነው የምንቀመጠው።
አንተ ከፊት ወይስ ከኋላ?
ከፊት ነበርኩ እኔ፣ ከፊት ነበርኩ።
ጋሽ ኪሮስ፣ የስለት ልጅ እንደሆንክ ሰማሁ።
እውነት ነው።
ብዙ ጊዜ የስለት ልጆች ሌላው ሰው እከሌ የስለት ልጅ ነው ብሎ ስለነሱ ስለሚያገኙት ጥቅማ ጥቅም፣ ስላደጉበት መንገድ ያወራል። እራሱ ለባለቤቱ የስለት ልጅ መሆን ምንድን ነው?
ለእናቴ ነው እንጂ ለሌላው እንኳን ብዙ እንትን የለውም።
ብዙ ቦታ የለውም።
አዎ፣ እናቴ ግን ከኔ በፊት ብዙ ልጆች ሞተውባታል ስለሚባል አባ ኪሮስ የሚባል እንትን አለ፣ ቤተክርስቲያን አለ። ያው ታቦቱም በአባ ኪሮስ ነው የተሰየመ እና ሴቶች፣ የትግራይ ሴቶች ለአባ ኪሮስ ተስለው ጨርቅ፣ ባዶ ጨርቅ አዝለው በሚቀጥለው ዓመት ልጅ የሰጠኝ እንደሆነ ልጄን አዝዬ እመጣለሁ ብለው dramatize ያደርጋሉ፣ ስለት ይሳላሉ። እና አባ ኪሮስ ሁልጊዜ የሚውለው ወር በገባ በስምንተኛው ቀን ነው። ስለዚህ እነኚህ ልጅ ሞቶባቸዋል ወይም ጨንግፎባቸዋል፣ ውርጃ ሆኖ እንትን ብሏል የሚባሉ ሴቶች የሚያድግ ልጅ አንደኛ ስሙ ኪሮስ፣ ወልደ ኪሮስ፣ ኃይለ ኪሮስ፣ ገብረ ኪሮስ፣ ሴትም ብትሆን ወለተ ኪሮስ፣ አመተ ኪሮስ፣ ኪሮስ ነው የምትባለውና እነኚህ በኪሮስ ስም የሚጠሩ ልጆች ሲያድጉላቸው ብርቅ ነው። እንዳውም ሌላ ስምም አለ። ማን ፈለገው፣ መንደለያ፣ ጉድፍ ምናምን የሚባሉ ይሄ እግዚአብሔርን መሸወጃ ስሞች ይሰጣሉ። አጋጣሚ የሆነ እኔ እግዚአብሔርን አልተሸወዱበትም፣ ኪሮስ ሆነ እና ኪሮስ ትግራይ ግማሽ ጎኑ ነው የሚላጨው።
ኪሮስ ሆነ። ኧረ!
ሲያድግ እስከ 7 ዓመቱ ግማሹ ይላጫል፣ ግማሹ ፀጉር እንትን ይላል።
ይገርማል። እንደዛው ነው አንተም?
እኔ ሲነግሩኝ አመፀኛ ነበርኩና ይደብረኝ ነበር። ከልጆች ጋር ስጫወት ምን ስልም ይሄ እንትን ስለሚሉ አልወድምና ለቀቁኝ።
ይነካከዋል።
በቃ ዝም ብለው ሙሉ ነው የሚላጩኝ እና ኪሮስ ለእናቶች ብርቅ ነው። ያድግ ይሆን እንዳው የኔ ይሆን የሚል እንትን አለ። ይሄ ፋንታሁን ቢያድግልኝ ምናምን እንደሚባለው አይነት ድርሻዬ ቢያዝንልኝ ምናምን የሚባሉ ስሞች ከዚሁ ከኪሮስ ጋር የተያያዙ ናቸውና ለእናቶች ብርቅ ነው።
ይገርማል።
ለአባቶች ግን ያው እንደተለመደው
እንደተለመደው
እንደ ማንኛውም ኢትዮጵያ እንትን ግድ የላቸው።
ኮራ እንዳሉ ነው።
ኮራ እንዳሉ ነው።
የአባት ነገር ከተነሳ እንደገለጽክልኝ የፖሊስ ልጅ ነህ። አንተ ደግሞ እንደሰማሁት በልጅነትህ ቀጥ ለጥ ብለህ እየታዘዝክ ያደግክ ልጅ አይደለም፣ አመፀኛ ቢጤ ነበርክ። የፖሊስ ልጅ ሆነ እንዴት ነው አመፀኝነቱን የቻልከው?
Well፣ እንትን እኮ ነው፣ ሲበዛ ማርም ይመራል አይደለ? የፖሊስ ስነስርዓትና ዲሲፕሊኑ እንዳለ ሆኖ ታከብረዋለህ፣ ልብስ ትተኩሳለህ። ያኔ የነበረው ካውያ ከኔ እንትን አዎ የከሰሉ የባህር ዛፍ ፍሬ በሱ ነው የምንተኩሰውና አሚዶም አለ።
አሚዶ ምንድን ነው?
አሚዶ ማለት ይሄ ምንድን ነው? ፍርኖ ዱቄት። በፍርኖ ዱቄት ቀጥ ብሎ እንትን እንዲል ካኪው በጣም ወፍራም ካኪ ነው የፖሊስ ልብስ። ቀጥ ብሎ ይሄ እንትኑ መስመር እንዲያወጣ በደንብ ነው የምተኩሰው እንትን ክንድ እስኪላቀቅ ድረስ። እና ያን ሁሉ አድርገህ ጫማ ወልውለህ ምን ብለህ ነገሩ ሲያልፍብህ እንትን ትላለህ። ከዚህ በላይ አዎ፣ ከዚህ በላይ እንትን አትልም። Of course ምንድን ነው፣ የፖሊስ ልጅ ስትሆን 2 ብር ደሞዝ አለህ ከመንግስት።
ኧረ!
አዎ፣ የፖሊስ ልጅ አባቶች ልጅ በወለዱ ቁጥር ሁለት ሁለት ብር ይታከልላቸዋል። 2 ብር ደግሞ አዎ እንዴ፣ ጤፍ 8 ብርና 6 ብር ኩንታሉ በሚገዛበት ዘመን ለልጅ 2 ብር በጣም ትልቅ ነገር ነው።
በልጁ ምክንያት ተብሎ።
ደሞዝ በየወሩ እና ከደሞዝህም በላይ ነው እንትኑ አገልግሎቱ። ይሄ ሶማሌዎች የሚሉት ነገር አለ። ጩኸቱ ከፍየሏ በላይ ነው የሚሉት ነገር አለና ጩኸቱ፣ ትዕዛዙ፣ ቅጣቱ ከእንትኑ በላይ ነው።
ከ2 ብሩ በለጠ።
ከ2 ብር በላይ ነው። Plus ደግሞ ከፖሊስ ዲሲፕሊንም በላይ ሲሆንብህ እንትን ትላለህ እና እንደ ልጅ ደግሞ መጫወት ትፈልጋለህ። በየክለቡ በየምኑ መግባት ትፈልጋለህ። ክለብ ስልህ ይሄ ክበብ የ debating ክለብ፣ ስፖርት ክለብ፣ ሳይንስ ክለብ፣ የቲያትር ክለብ፣ ስነ ጽሁፍ ክለብ፣ እነኚህ ሁሉ ያጓጉሃል።
ገባኝ።
ብትችልም ባትችልም ትገባለህ ሁሉም ጋር። ስለዚህ እነኚህ ሊቀሩብህ ነው ስራ ሲበዛ ቤት እና ከነዚህ ላለመቅረት እና የእነኚህ አባል ለመሆን ስትል ብዙ እንትን ትላለህ፣ ታምጻለህ።
ወደ አስመራ የመራ ይሄ ነገር ነው ከአባት ጋር የነበረ የአመፅ
ስምንተኛ ክፍል ደረስኩኝ። 8 ስደርስ እንግዲህ 10ዎች ውስጥ ገባሁ ማለት ነው። Teen ውስጥ ነኝ ይመስለኛል። 14 ዓመቴ ነው፣ ስለ 14 ወይ 15 ነው። ጎረመስኩ። Teen ነኝ። ትከሻ ያሳብጣል። እንዲህ ዞር ብለህ ሁሉ ማየት ይጀመራል። ድሮ ቀጥ ብለህ እንደዚህ ብለህ እንትን ምትል እንዲህ ገርመም አድርገህ የማየት ነገር ይመጣልና ከዛ በቃ እንትን አንኳኋናል።
የማይሆን እየሆነ መጣ።
አንቻቻላል። አንድ ቀን ተነስቼ የገዛ እንትኑን የገዛ ሳጥኑን ሰብሬ ብር ሰርቄ ሄድኩኝ። እናቴ አጋጣሚ አስመራ ነበረች።
Communication ኑ ነበረ ወይስ እንደ የምልህ አስታውሰኝ የወሰድክባቸውን ቀናትና ጊዜያት እባክህ።
ስምንተኛ ክፍል ይመስለኛል፣ ጥር ወር ይሁን ታህሳስ አካባቢ አሁን ትዝ አይለኝም።
የተለየ ነገር ተፈጠረ?
አዎ፣ ዱላ ነው። ዱላ እንደኔ የቻለ የለም።
እውነትህን ነው።
አዎ፣ ዱላ ይሄ ከዘራ ጅንፎ የሚባል አለ አይደለ? ከስር ብረት ይገባለታል እንትን እንዳይል፣ እንዳይበላ እንትኑ እንጨቱ እንዳይበላ እንዳይንሻፈፍ ብረቱ እንትን ያደርገዋል፣ protect ያደርገዋል።
ክብ ብረት፣
እና እሱ ያለበት ዱላ በዛ ሁሉ ትመታለህ። አናት ላይ ይሁን ምን ላይ ምንም እንትን አይልም። እንዳውም አንደኛ አውራ ጣቴ እኔ ጣቱ እንትን ያለ ነው።
የእግር?
ያው የእግሬ ጣት በሱ ተመትቼ ብዙ ጊዜ ታምሜ ጣቴ እንደዚህ ቁልምም ያለ ነው አውራ ጣቴና በቃ ሲበዛብህ እንትን ትላለህ። ይሄ ውስጥህ እንትን ሲፈልግ፣ ዲሞክራሲ ሲፈልግ፣ ነፃነት ሲፈልግ እና ሲበዛብህ፣ በዚህ ላይ ደግሞ teen ውስጥ ገብተህ
ትቢቱ መጥቶ
የጉርምስና እንትን እየጀመረ በቃ አይሆንም፣ አትችልም።
አስመራ
Revolt ታደርጋለህ፣ ታምጻለህ። ስለዚህ ተነስቼ ብድግ ብዬ ሄድኩኝ። እናቴ ያለችበት አካባቢ ስሙ ትነግረኝ ስለነበረ ቀጥታ ሄድኩኝ።
ይቅርታ፣ በደብዳቤ ነው የሚነግሩ እናትህ ወይስ?
አልፎ አልፎ ትመጣና ትጠይቀናለች። እኔና ታናሽ እህቴ ነን፣ ትጠይቀናለች። ባይገርምህ ለአባታችንም ለእናታችንም በዛን ጊዜ እኛ ብቻ ነን ያለነው።
ያላችሁት። እሺ።
ስለዚህ ትመጣና ትጠይቀናለች። ልብስ ይዛ የሆነ ነገር ይዛ መጣ። እንዳው በ6 ወር አንዴ በዓመት አንዴ ትመጣለች። አይታን ትሄዳለች። አንድ ቀን አድራ ምናምን ትሄዳለች። ስለዚህ ያው እንድንገናኝ አይፈልግም እሱ። ግን ጠጋ ብለህ እንዴት ነው፣ የት ነው የምትኖሪው፣ እንዴት ነው ምናምን ምናምን ትላለህ። ትነግርሃለች። አይ ችግር ካለ እንደዚህ እንደዚህ ቦታ ነው ያለሁት፣ እንዲህ ብለህ እንዲህ ብለህ ትልሃለች። በቃ ይችን በልብህ ቋጥረህ ነው የምትለው።
መዝግበሃል።
አዎ። ከዛ ብድግ ብዬ ሄድ እንግዲህ ምን ከዚህ በላይ ምን እንዲመጣ ነው ብዬ ብድግ ብዬ ሄድኩኝ አስመራ።
እህትን ተሰናበትካት ወይስ ዝም ብለን የወጣ?
አይ የለም፣ እንደሱ ነው።
ጣጣ ሊያመጣ ይችላል።
ሚስጥር ይወጣል።
እሺ፣ ቦታው ላይ ሰተት ብለህ ደረስክ ወይስ ምንድን ነው የተፈጠረው አስመራ?
ሄድኩ አውቶቡስ ተራ ጋ ሐዲሽ ዓዲ የሚባል ቦታ ቤት ነው አልኩኝ። በዚህ እንደዚህ ምናምን አሉኝ። ደግሞ ችግር የለውም ብዙም እንትን አይልም። ከአውቶቡስ ተራ ወደ ሐዲሽ ዓዲ ወደ ዋናው የፈረንጆቹ ከተማ ሲሆን ነው እንጂ ለእንደኔ አይነቱ የገጠር ልጅ ችግር የሚሆነው ከአውቶቡስ ተራ ወደ ሐዲሽ ዓዲ ምንም አይደለም።
አያምታታም። ቀላል ነበር።
አዎ። መንገዷን ተከትዬ በዚህ እንዲህ አድርገህ እንዲህ አድርገህ ሲሉኝ ያው ምልክቶቹ የነገሩኝ እኔም ማንበብ ስለምችል ሄድኩኝ። ሐዲሽ ዓዲ ስደርስ እንዲህ እንዲህ የሚባሉ ታውቃላችሁ ያልኩ ነገሩኝ። ደግሞ ደግ ነው ዘመኑ፣ ሰውም ደግ ነው።
ሰተት ብለህ።
በቃ ይዘው ይሄዳሉ። የዘውዲ ልጅ ነህ ምናምን ብለው ይዘውኝ ሄዱ። ሰተት ብዬ እናቴ ደነገጠች። ደነገጥ ምን ነው አለች። አይ በቃኝ። የኤርትራ የነፃነት ትግል controversial ቢሆንም፣ አከራካሪ ቢሆንም እድሪስ ዓዋተ የሚባል ነው መጀመሪያ የለኮሰውና የተኮሰው ይባላል።
የለኮሰው።
የትግራይ የወያኔ እንትንም ትግልም ደደቢት ላይ ነው የተተኮሰው ይባላል። የኔ ነፃ የመውጣት ትግል ደግሞ አስመራ ላይ ተተኮሰና ከዛን ጊዜ ጀምሮ የሜዳ አህያ ሆንኩኝ።
አስመራ ላይ ነፃ ወጣ።
የሜዳ አህያ ነፃ ነው አደለ? ያው አንበሳ ወይ የሆነ እንትን መጥቶ እስኪያሳድደው ድረስ ነፃ ነው። እንደፈለገ ነው። ያ የተዥጎረጎረ ገላውን ይዞ ሜዳ ለሜዳ ሳሩን እየነጨ የሚኖረው በነፃነት ነው። በቃ በነፃነት።
ተመቸ አስመራ?
ያው በነፃነት ብስክሌት ጋላቢ ሆንኩ፣ ምን ሆንኩ፣ ምን ሆንኩ። ነጭ ሸሚዝ ለብሼ፣ ያኔ ደግሞ ፊልሞች ነበሩ፣ የጣሊያን የቴክስ ፊልም ነበረ።
ሲኒማ ቤት የሚታዩ።
እዚህ ጋ እንደ መሀረብ ነገር እዚህ ጋ ታስርና ሸሚዝ አድርገህ በቃ ቄቅ ነው። ያው ጠዋት ትለብሳታለህ፣ ማታ ትታጠባለች ሸሚዟ። አንድ እኮ ነች፣ አንድ ነች። ያው እሷን እያጠብክ ኮሌታዋን እያጠብክ ነው እንትን የምትለው፣ ደርቃ ታድራለች። እሷን አድርገህ ያችን እንትንህን አድርገህ በቃ በብስክሌት መንሸራሸር ነው።
ሽር ብትን ነው።
አዎ። ከዛ በኋላ ግን የተወሰነ ጊዜ ከቆየ በኋላ ትምህርቱም ሴሜስተር አጋማሽ ላይ ነው።
ስምንተኛ ክፍል ነው የጀመርከው?
አዎ፣ አልጀመርኩም።
የሄድከው ወደ አጋማሽ ላይ
ግማሽ ሴሜስተር ነው። በዚህ ላይ መልቀቂያ የለም።
ዝም ብለን የመጣው።
ስለዚህ የተወሰነ ጊዜ እንዳልኩ እንደ ሜዳ አህያ ዘለልኩና ስራ ጀመርኩ።
ኧረ።
ካፍቴሪያ ስራ ጀመርኩ።
መስተንግዶ?
መስተንግዶ። መስተንግዶ ስራ ጀመርኩ። ከዛ በኋላ ጁስ፣ ደንበኛ ጁስ ጨማቂ ሆንኩኝ።
በስመ አብ።
ይሄ ፓፓያ፣ ብርቱካን፣ ማንጎ ምን ጨማቂ ሆንኩኝ። በጣም ተወዳጅ ሆንኩኝ።
በቃ ባለቤቱ ኪሮስ ኪሮስ ነው የሚለው። በአሪፍ ሁኔታ መስራት ኤርትራዊ ነው።
ኤርትራዊ ነው።
በጥሩ ሁኔታ አሳየኝ። በጥሩ ሁኔታ Imitate አረኩ።
ተማርክ።
ምግብ መስራት ጀመርኩ። ይሄ ቀለል ያሉ snack ኦች አሉ አይደለ? የቱና በአትክልት ሳንድዊች ምናምን ምናምን ሰራለሁ። እንቁላል ፍርፍር ምናምን እንዲህ እያልኩ ትምህርቱም ቀረ።
ቀረ ትምህርቱ።
ቀረ። ጣመኛ ገንዘቡ።
እናትስ ዝም አሉ?
ኧረ ትምህርት ትላለች። አይ በቃ
ስራው ይሻላል።
ማታ ማታ ስራለሁ እላለሁ። ማታም የለ ምንም የለ።
ምን ያክል ጊዜ ቆየ በዚህ ነፃነት?
እንግዲህ ይሄ ይመስለኛል 62 አካባቢ ነው የሄድኩት። እስከ 64 መጨረሻ እዛ ነበርኩ።
እስከ 64 መጨረሻ።
64 አፄ ኃይለስላሴ 80ኛ ዓመታቸውን ሲያከብሩ አዲስ አበባ መጥቻለሁ።
አዲስ አበባ እንዴት መጣ?
አዲስ አበባ የስራ እድገት አግኝቼ መጣሁ። ሌላ ይህንን ስራ ስሰራ ያዩ ዘመዶቼ ደግሞ አይ ይሄማ እኛ ጋር ነው የምትሰራው ትምህርትን እየተማርክ ብለው ይዘውኝ መጡ።
በአጋጣሚ መጡ።
የጃንሆይ 80ኛ ዓመት እዚህ አዲስ አበባ ነኝ። ያሸበረቀ አረንጓዴ፣ ቢጫ፣ ቀይ ቸርችል ደምቆ ደረስኩ። ከዛ ካፍቴሪያ ነው የዘመዶቼ ቤትም ካፍቴሪያው ስራ ይህንኑ ስራ ጀመርኩ።
ጀመርክ።
ማታ ማታ ካቴድራል መማር ጀመርኩ።
የት አካባቢ ነበር ካፍቴሪያው?
ሶማሌ ተራ።
እዛው ካቴድራል አካባቢ።
አደባባዩ ጋር ሶማሌ ተራ።
ለዛ ነው ካቴድራል የገባው።
ካቴድራል የገባሁት ለዚሁ ነው። ካቴድራል ቋንቋ ነው የተማርኩት አቋርጬ ስለነበረ እንግሊዝኛና ያኔ አረብኛ ያስተምሩ ነበር ካቴድራል።
እንጂ normal ይሄ ትምህርቱን አይደለም።
ወደ ትምህርቱ አይደለም። እንግሊዝኛና language እና በቃ language English እና አረብኛ።
ጣሊያን አረብኛ። Okay።
ከዛ ይሄን ተማርኩና ስምንተኛ ክፍል እንደገና አብዬ ጀመርኩ።
ጀመርክ።
High school ካቴድራል ነው የጨረስኩት።
ገንዘብ በደንብ ማግኘት ጀምራል ማለት ነው በዚህ ጊዜ ቀን ቀን እየሰራ።
ገንዘብ ማግኘት ጀምሬያለሁ። ቤተሰብ ቤት ነው፣ ምግብ ወጪ የለብኝ፣ የቤት ኪራይ ችግር የለብኝ። አለቀ በቃ።
እንዴት ዲሲፕሊን እንደሆነ መማሩን ቻልክበት? ገንዘብ ለምደህ።
አሁን እኮ ምን መሰለ፣ ቀን ሰራለሁ፣ ማታ እንትን እላለሁ። ማታ ነው የምሰራው፣ ማታ ነው የምማረው። ስለዚህ ሁለቱን side by side ማስኬድ ጀመርኩ።
የመከረ ሰው ነበረ ወይስ በራስህ ነው ያደረከው?
No፣ አይ የሆነ ዱርዬነቱ ምኑም ይሄ ነፃነት የምትለው ነገርም እኮ ሲበቃ ይበቃል።
ሰልቸት ይላል።
አዎ፣ በዚህ ላይ ገና ልጅ ነህ እና የት ነው መድረሻዬ ትላለህ እኮ ከጉርምስናው ጋር ዝም ብሎ እንትኑ ብቻ ነፃነቱና ይሄ እንደ ሜዳ አህያ መዝለሉ ብቻ እንትን አይልህም። አይም ብቻውን በቂ አይደለም ብለህ ነው የምታስበው። እና አይ አንተ ሰው የሚል ነገር ውስጤ እንትን ሲለኝ በቃ ወደ ትምህርት አዘነበልኩ።
መማር ይሻላል
ከዛ በኋላ ጎበዝ ሆንኩኝ በትምህርት።
ጥሩ ተማሪ ሆንክ።
የተቋረጠ ስለነበረ አሁን እንደ አዲስ በአዲስ መንፈስ ጀመርኩት።
እዚህ አካባቢ ነው ደግሞ ፖለቲካ ያሽኮረመመችህ አደለ?
አዎ።
እንዴት ወደ ፖለቲካ እንዴት ልገባ ቻልክ?
አካባቢህ ነው እንትን የሚያደርግህ። Consciousness ሁልጊዜ ከ society ነው የምትወስደው፣ ከማህበረሰቡ ነው። ማህበረሰቡ ደስተኛ ሲሆን ለብቻ የተከፋ ሰው አትሆንም።
እውነት ነው።
ደስተኛ ነው የምትሆነው። እና በዛን ጊዜ ወጣቱ የነበረው ስሜት ከ elementary school ጀምሮ፣ በተለይ ከሰባተኛ ክፍል ጀምሮ ትንሽ ነቃ ነቃ ማለት የተጀመረበት ዘመን ስለሆነ፣ የ high school ተማሪዎችም መላ ኢትዮጵያን ነቀንቆ የነበረበት ዘመን ስለሆነ አጋጣሚ ሆኖ ነዳጅ 10 ሳንቲም ጨመረች በሊትር።
ያቺ የታክሲዎች አመፅ ጊዜ።
አዎ፣ የተጨመረው እኮ ታክሲዎች ላይ ብቻ አይደለም።
አዎ፣ ገባኝ።
በመላ ኢትዮጵያ ያሉ መኪኖች ቤንዚን ላይ 10 ሳንቲም ጨመረ።
ቤንዚን ጨመረ።
ያ ደግሞ የ Suez Canal እንትን መጨመር ነው።
የእሱ politics ነው።
የእሱ politics ነው። የ oil boom እንትን ነው። የአረቦችም፣ የመካከለኛው ምስራቅ አረቦችም ነዳጃችንን እንጠቀምበት አይነት እንትን ነው ዋጋ እንዲጨምር ያደረገው። ግን 10 ሳንቲም የዛን ጊዜ ደግሞ ትልቅ ብር ነው።
ትልቅ ብር ነው።
አዎ፣ ትልቅ ነው። እና ታክሲዎች ላይ ጨመረ። ሲጨምር ታክሲዎች እንዳሁኑ በሺዎች የሚቆጠሩ አይደሉም። እንጃ ቢበዛ ቢበዛ አዲስ አበባ ከተማ ውስጥ 2000 3000 ቢሆነው ነው እነኚህ ሰማያዊ ታክሲዎች።
ሚኒባሶቹ ማለት ነው።
ሚኒባስማ ገና ነው፣ በኋላ ነው የመጣው። ሚኒባስ።
ላዳዎቹ ናቸው።
ፊያት 124 እና D የሚባሉ እነዚህ ናቸው። እና ዘንቢል የሚመስል ደግሞ ነበር ፊያት። እነዚህ ናቸው ያሉት። በስሙኒ ነው እኮ የምትሄደው።
እንደ የትም ቦታ ነው።
ከዚህ የትም ቦታ በስሙኒ ነው የምትሄደው። እና እነኚህ ናቸው ያመጹት። የእነኚህ አመፅ ታይቶ ከተማው ቆመ። ተባበራቸው ሰው። ተባበረ። አፄ ኃይለሥላሴ አይ መልሰነዋል አሉ። 10 ሳንቲሙን ይጨመራል ያልነው አንስተነዋል።
ትተነዋል።
እንዴ እንዴት ሆኖ ሆ ብለን የተነሳነውን
ልታቀዘቅዙን
ተባለ። እና ይሄና ይሄ የመሳሰለው በታክሲዎች ተጀመረ። ተማሪዎች አራገቡት። መምህራን፣ ሙስሊሞች፣ እስልምና ህብረተሰቡ ምኑ እያለ ቀጠለ። እችኛዋ ሰበብ ሆና ነው እንግዲህ ወደ ፖለቲካው መራገብ እንትን የተባለውና እንዲህ እንዲህ አይነት ስሜቶችና የመሬት ላራሹ ስሜት፣ የንጉሱ አገዛዝ የመሳሰለው የተጠራቀመ ነገር ወጣቱን ይነቀንቀው ስለነበረ፣ ያው የወጣቱ አካል ስትሆን ደግሞ ያው በቤተሰብም በዘመድ አዝማድም ሲወራ ስትሰማ ትሳባለህ። በዛ ምክንያት እኔ እንትን አልኩኝ፣ ተሳብኩኝ። እንግዲህ ይገባል።
ወደ ስሩም ገባ።
አዎ።
ምን ያክል ጊዜ ታሰርክ?
አንድ 8 ወር።
8 ወር ጠጥተዋል የሚባለው?
አይ፣ relatively ከሌሎቹ አንጻር ጠጣሁ አይደለም የሚባለው።
ኧረ።
አዎ፣ እኔ በመሀል ደግሞ እንትን ብዬ አምልጬ ሄጃለሁ ሌላ ቦታ።
በመካከል?
አዎ።
ከአዲስ አበባ ውጪ?
ከአዲስ አበባ ወደ ክብረ መንግስት።
Really? ከእስር ቤት ወጥተህ?
አዎ።
ክብረ መንግስት እንዴት ሄድክ?
ክብረ መንግስት የዘመድ መኪና ነበረ፣ የጭነት መኪና እዚህ ተክለ ሃይማኖት። ጣውላ ሊያመጣ መውጫ የሚባል አለ። ቀጠና 1፣ ቀጠና 2፣ ቀጠና 3፣ ቀጠና 4፣ ቀጠና 5 የሚባሉ ኬላዎች አሉ። የየኬላዎቹ ቀጠና ጽህፈት ቤቶች መውጫ ይሰጣሉ ለጭነት መኪኖች። እዛ እንደሚሄዱ ወይ ካሉት መኪኖች አንዱ እዛ ሊቆም እንደሚችል አውቃለሁ። ሮጬ እዛ ሲሄድ ምንድን ነው የምትለው፣ ተሳቢውን ከላይ አድርጎ ከላይ ጭኖ ሹፌሩ እንትኑ አውታንቲው ይጠብቃል። ሹፌሩ ሊያወጣ ጽህፈት ቤት ገብቷል። ዘልዬ ገባሁ ላይ እንትኑ ላይ።
ጭነቱ ላይ። የት ነበር የታሰርከው?
እዚህ ወረዳ 6።
ወረዳ 6 ቅርብ ነበራ ለመሄድ ራሱ።
አዎ።
አመቻችተህ እሱን time ጠብቀህ ነው የወጣው?
Actually አላቅም መኪና እንደሚኖር፣ ማምለጤ ነው የማውቀው። እመራለሁ ብዬ ነው እንትን ያልኩት እና የወጣሁት።
እመራለሁ ብዬ ማለት?
አሳያለሁ።
አሃ፣ ሌላ ጠቁማለሁ ብለህ።
እንዴ ያኔ እኮ ታንክ አልጋ ስር ደብቅ ያለው ነው የምትለው እኮ። ግርፋቱና እንትኑ ሲበዛ እኔ አትምቱኝ ጠቁማለሁ ብዬ ነው እንትን ያልኩት።
አሳያለሁ አብሮ ፖሊሶች ነበሩ?
ፖሊስ አይደለም፣ አቤት ጥበቃ ነው እንጂ። አቤት ጥበቃ ነው። አቤት ጥበቃና መርማሪዎች ናቸው። ከዛ በሻይ ቤት መስኮት ጎርደም የሚባል ወንዝ ገብቼ በዛ ውስጥ ውስጡ ሮጬ በኢሚግሬሽን በኩል ወጣሁኝ። ከሀብተ ጊዮርጊስ ድልድይ።
ከሀብተ ጊዮርጊስ ድልድይ።
ስለዚህ አጋጣሚ ሆኖ ሲሄድ ነው መኪናው እዛ ቆሞ መውጫ እንትን ሲል ያገኘሁት።
ገባ።
ቀጥታ ደግሞ እሱ የሚሄደው ወደ ክብረ መንግስት ነው።
ያ ጭነት መኪና።
ያ ጭነት መኪና፣ ያ ቦታም ቀጠናውም የክብረ መንግስት የነገሌ አካባቢ መውጫ ነው።
መውጫው ነው። ይገርማል።
እሱን ተከትዬ ሄድኩኝ። በቃ።
ምን ያክል ጊዜ ቆየ?
Almost አንድ 8-9 ወር ይሆናል።
እና ፍለጋው ሲቀዘቅዝ ነው የመጣው? አልፈለግም ብለህ ስታስብ?
አይ፣ ዘመዶች እዚህ እንትን አደረጉት፣ አቀዘቀዙት። እሱ እኮ ምንም እንትን የለውም። ምክንያቱም ያኔ ከእንትንም ወጥቼ፣ ከዚህ ከካፌቴሪያ ስራ ወጥቼ ሌላ ጣውላ ቤት ማከፋፈያ እዛ sales ውስጥ ገብቼ እሰራለሁ። የጣውላ ሽያጭ ውስጥ። እና ይሄ እኮ ከስራ በስተቀር እዚህ ነው ውሎ፣ ጠዋት ገብቶ ማታ ትምህርት ቤት ነው የሚሄደው። የት እንዴት ሆኖ ምናምን ምናምን ተብሎ cool down ተደረገ። ያው ትንሽም እንትን ሳይል አይቀርም።
የሆነ የሚሰጠው።
አጫውተዋል። በቃ ከዛ በኋላ ከእንትን ነፃ ነው ተብሎ ወረቀት ወጣ።
ወጣለ ወረቀት ገና ሳትመጣ።
አዎ፣ ከጸረ አብዮተኝነት ነፃ ናቸው፣ ተጠርጥረው ነበር፣ ነፃ ናቸው ተብሎ ወጣ። በቃ እኔ ደረቴን ነፍቼ ተመለስኩ።
Wow፣ ይገርማል። ጋሽ ኪሮስ እኔም እንኳን ስለ አንተ በሌለበት ሳነሳ ኪያ ብዬ ብገልጽ ሁሉም ሰው በዛ ያውቃል፣ ወይም ጋሽ ኪያም ይለዋል። ከልጅ እስከ አዋቂ።
Art ኡን በሚመለከት።
ከተወራ መቼ ነው ግን የጀመረው? በማን የተጀመረው ኪያ የሚለው ጥሪ?
Actually ኪያ አይደለም ሲጀምር፣ ኪ ነው። ኪ ኪሮስ አይደለ? ኪዬ ነው። ኪዬ የምትለኝ ባለቤቴ ነች። ኪሮስ የሚለው ኪሮስዬ ምናምን ላለማለት ላለማርዘም ኪዬ ነው የምትለው። ከዛ በኋላ ሲል ሲል ልጆቼም ኪዬ ማለት ጀመሩ። ግን ኪያ ሆነ። ኪዬ የሚለው ኪያ ሆነ።
ከቤት ነው ታዲያ ወደ ኪነ ጥበብ Wow, okay።
ከቤት ነው ወደ ውጭ የወጣው።
አሁንም እንደዛ ነው።
ባለቤቴ ስትል ሰምቶ የስራ ባልደረቦቿም እንደዛ አሉ። ያው አብረን ነበር የምንሰራው። ባለቤቴ የውዝዋዜ ባለሙያ ነበረች።
የሀገር ፍቅር ተወዛዋዥ ነበር።
እና ሀገር ፍቅር እንደዛ ሆነ። ከሀገር ፍቅር ወደ ሌሎቹ ተዛመተ።
ይገርማል። አዲስ አበባ ዩኒቨርሲቲ ስትገባ አንደኛ ዓመትን ከተማርክ በኋላ በሚገርም ሁኔታ የመረጥከው political science ን ነው።
አንደኛ።
አንደኛ ምርጫ። እንዴት political science ልትመርጥ ቻልክ? ያንን አስከፍለዋል ፖለቲካ። ምን ታየ?
ትነዋ political science and international relations ነው። Relations ኡ አላ international relations ኡ ከእንትን ጋር፣ ከዲፕሎማሲ ጋር፣ ከምን ጋር ይገናኛል። አሁን this time እኮ ከፍም ብያለሁ፣ በትምህርትም ከፍ ብያለሁ እኮ።
በሰልም ብለሃል።
በሰልም ብያለሁ። እንደዛኛው በጭፍንና በእንትን ማሰብ አይደለም። እና ዘመዶችም ነበሩ፣ የቅርብ ዘመዶች የተማሩ political science።
አዲስ አበባ ዩኒቨርሲቲ።
ያኔ government affairs ም ይባላል። Political science and government affairs እንዲህ እንዲህ የተማሩ ነበሩና ሲከራከሩ ሲጨቃጨቁ ሰማለሁ። እኔ ከድሮም ጀምሮ ትልልቅ ሰው ነው የምወደው። በእድሜም በእውቀትም ከኔ የሚበልጥ ሰው ነው የምመርጠው። የምውለውም ከእነሱ ጋር ነው፣ የምላከውም እነሱን ነው። ዩኒቨርሲቲ ተማሪዎች ክረምት ሲሆን ወደኛ አካባቢ ሲመጡ ከእነሱ ጋር ነው የምውለው። ሲያወሩ፣ ሲጨቃጨቁ፣ ሲከራከሩ ሰማለሁ። ስላክም ያው ሲጋራ ምንም ይልኩኛል፣ እላካለሁ። እና እንደዚህ ስለምወድ ሲጨቃጨቁ ሲከራከሩ እሺ አንተስ ምን ትላለህ ይሉኛል።
ትንሽ ሀሳብ ይዘህ እንድትሰጥ።
አዎ፣ አይ እኔ እልና መሀሉን ነው የሚይዘው። ምክንያቱም የተጨቃጨቁት ዘመዶቼ ናቸው። Side ላለመያዝ ነው።
አይ ነው።
እና ይህ ልጅ ነገሩ ሁሉ የዲፕሎማሲ ስራ ነው የሚሰራው፣ እንዳንቀየመው እኮ ነው መሀል ላይ የሚሄደው ምናምን፣ ይህ political science አጥንቶ ዲፕሎማት ቢሆን ይሻላል ይላሉ። ለካ ይሄ ነገር ውስጤ እንትን አድርጎታል፣ እንጂ እኔ እስከ ስምንተኛ ክፍል ድረስ ከልጅነት ጀምሮ ቲያትር ትምህርት ቤት እሰራለሁ።
ተጽዕኖ ፈጥሯል።
ካቴድራል ስገባ ነው እንጂ ቲያትሩ የቀረብኝ፣ መስራት የቀረብኝ፣ እስከ 8 ድረስ፣ ከስምንተኛ አቋርጬ እስከወጣ ድረስ ያልገባሁበት እንትን የለም።
አዲስ አበባ መጥተህ እንደዚህ አይነት እንቅስቃሴዎች ውስጥ ላይ ገብተህ ነበረ?
ማየቱ ላይ ገባ።
ማየቱ ላይ እሺ። ክበቦች ምናምን።
ብሔራዊ ቲያትር፣ ኧረ ምን ክበብ ከፍ አድርጌ ጀመርኩ።
ወደ ብሔራዊ ቲያትር ቤት።
ማዘጋጃ ቤት 67 ጀምሯል። ይሄ ባህል አዳራሽ የምንለው ባህል አዳራሽ፣ ብሔራዊ ቲያትር፣ አገር ፍቅር፣ በተለይ አገር ፍቅር ለእኔ ለሀብተ ጊዮርጊስ ሊቀርብ ስለነበረ እሁድ እሁድ በተለይ አልቀርም። ቅዳሜ እና ሌላ ቀን ሲነማ ነው።
የምታስታውሳቸው ተውኔቶች አሉ ያኔ?
የወሬ ፈላስፋ፣ አገር ፍቅር፣ እነ ተክሌ ደስታ ሲሰሩ፣ 12 እብዶች በከተማ በአጠቃላይ እንዲህ እንዲህ የመሳሰሉት አስታውሳለሁ። እና እነኚህ አስመራም ሄጄ ሲነማው አልቀረብኝም። አስመራ ወደ 10 የሚሆኑ ሲነማ ቤቶች አሉ።
Really?
ከአዲስ አበባ ይበልጣል ሲነማ ቤት። Plus ደግሞ ክበቦች ነበሩ። የማትአ ማህበር ቲያትር አስመራ፣ ማተደ ማሕበር ተዋስኦ ደቀባት፣ የሀገር ተወላጆች ቲያትር ክበብ፣ ማትሃል ማሕበር ተዋስኦ ሀገራዊ ልምዲ፣ የቲያትር ሀገራዊ ልምድ ማህበር ምናምን የመሳሰሉት ብዙ ናቸው። ተማሪዎችና አስተማሪዎች ክረምት ክረምት እየሰሩ ይዞራሉ ቲያትር ለማሳየት፣ ወደ አዲስ አበባም ወደ ምንም ይሄዳሉ። እና በዚህ በዚህ እንቅስቃሴ በጣም እንትን ስለነበረ የማየት እድሉ ይገጥመኝ ነበረ።
እነዛ እንቅስቃሴዎችን ትሳተፍ ነበሩ እነዛ ውስጥ?
Actually አስመራ አልተሳተፍኩም። እንዳልኩ ውቅሮ ሆኜ ግን ብዙ እንትኖች ስለነበሩ የትምህርት ቤት ክለቦች Boy Scout ነበር፣ debating club፣ ስነ ጽሁፍ ክበብ፣ ቲያትር ክለብ፣ እነኝህ ሁሉ ተሳታፊ ነው። አንዳንዴ የማይገጥሙ ነገሮች ሁሉ የሳይንስ ክለብ ሁሉ እንትን እላለሁ፣ የእርሻ ክለብ ሁሉ እገባለሁ። ቅድም ያልኩ ነፃነት ፍለጋ የማልገባበት ቦታ የለም እና እዛ ላይ እንትኑ ነበረኝ፣ inclination ኑ ነበረኝ፣ ወደው ነበር።
ዝንባሌው ነበረ።
ባይገርም ያኔ ደግሞ ምንድን ነው የምትወደው ብትለኝ ምን መሆን ነው የምወደው መሰለህ? ሹፌር። በልጅነቴ ሹፌር ለምን መሰለህ? ነፃነት ትወዳለሁ አላልኩ? ሹፌሮች ከሀገር ሀገር ንጹህ ልብስ ለብሰው የፈለጉትን መርጠው እየበሉ ሀገር እያዩ የሚሄዱ ስለሆነ ሹፌርነት እመኝ ነበር።
ይገርማል።
አሁን ልጅ ሆነህ ምንድን ነበር የምትመኘው ሲሉኝ ልጆቼ ሹፌርነት ስላቸው በሳቅ ነው የሚሞቱት። ሰው እንዴት ሹፌርነት ይመኛል ይሉኛል።
አልገባቸውም።
አይ እኔ ከሀገር ሀገር መሄድ እንድችል እና ሀገር እንዳይ የፈለግኩትን እንድበላና እንድመገብ ንጹህ ልብስ እንድለብስ ነው እላቸዋለሁ። እና
ይገርማል።
በነገራችን ላይ በየጊዜው እኮ ይቀያየራል የልጆች ምርጫ።
ምኞት። በጣም በጣም።
አውሮፕላን ስታይ እኔ በእኔ አካባቢ አውሮፕላን አልፎ አያውቅም። እውነት ለመናገር አልፎ አያውቅም።
ልጅ ሆነ
በእኛ አካባቢ አውሮፕላን አያልፍም።
በአየርም ላይ አያልፍም፣
በሰማይም አያልፍም። ወዴት? ወደ አስመራ ነው ቢሄድ አያልፍም። በሌላ
እኔ እኮ አርፎ አያውቅም ያልክ ነው የመሰለኝ። አልፎም ነው እንዴ?
አልፎ አያውቅም። አልፎም አርፎም አያውቅም። ስለዚህ ባየው ኖሮ ፓይለት መሆን እመኝ ነበር።
ያየኸው ሹፌሩን ነው።
አዎ ሹፌሩን ነው። ሹፌሩ አውቶቡስም ጭነት መኪና አስመራ አዲስ አበባ መንገድ ይመላለሳል። ስለዚህ ያየውን ነው የምትመኘው። እና ወደ እንትኑ ስመልስህ እንዲህ አይነት ነገሮች የነበሩበትና በኋላ እነኝህ ትልቅ ሰዎች ጋር ስውል ዲፕሎማት ቢሆን ነው ሲሉኝ እውነት ዲፕሎማት አምባሳደር መሆን ምናምን የሚለው ነገር መጣና አንደኛ ምርጫ ያደረኩት።
ተጠነሰሰ። ግን እዛ ሀብተ ጊዮርጊስ አካባቢ ሆነ ሲኒማ ቤት፣ ቲያትር ቤት እየሄድክ ስታይ እነ ተክሌ ደስታን ያልከኝን ስታይ ተዋናይ የመሆን እድል እንደነበረ ታስብ ነበር ያኔ?
እንደዚህ ዝም ብዬ ዘለህ የሚገባበት አድርጌ አልወስደውም። ዩኒቨርሲቲ እኮ ነው theatre arts የሚባል department እንዳለ ያወቅኩት።
ያወቅከው ራሱ?
ከኛ በፊት እነ ጌትነት እነ ተፈሪ ያሉ የባህል ማዕከል አለ። ከኔ በፊት ሁለት batch ኦች አሉ እና ያኔም ያሉት ሁለት ቲያትር ቤቶች ሶስት ቲያትር ቤቶች ናቸው። ታጥናለህ እኮ ሶስት ቲያትር ቤቶች ናቸው። እንደዚህ እንደማየው ፊልም እና እንትን ትልቅ እንትን ያደርሳሉ ወይ ይህን ታስባለህ። ስለዚህ ዩኒቨርሲቲ ከገባሁ በኋላ ነው ቲያትር ሁለተኛ ምርጫ እንዲሆን የፈለግኩት። ያ የልጅነት ስሜቴ ጓደኞቼ by the way አብረውኝ ዩኒቨርሲቲ የገቡ ጓደኞቼ አንተ ቲያትር ነው መምረጥ ያለብህ ይሉኛል።
ገና የ freshman course
ገና ሳልመርጣ freshman ሆነን orientation ነበር ያኔ።
አዎ ልክ የሁለቱም ሴሚስተር ካለቀ በኋላ
Orientation ደበበ እሸቱ መጥቶ orient አድርጎናል። ጠቅላላ ለ freshman ስለ ቲያትር እንዲህ ቲያትር ብትመርጡ እንዲህ ነው እንዲህ ነው እንዲህ ነው ብሎ እንትን ብሏል። ሌሎችም እንደዚሁ በየእንትኑ ይላሉ።
በየ department ኡ ይነገራል
ግን ሌሎቹ አባት አያስፈልጋቸውም። ኢኮኖሚስቶች ኢኮኖሚክስ ምረጡ ብለው አይመጡም እንጂ እንዴ ተመራጭ ነዋ። ያኔ እኮ ተመራጭ ነው።
ባይሉም ቢሉም
መራጭ የሌላቸው ናቸው የሚያባብል ሰው የሚፈልጉት እና ያኔ አባብለውናል እነ ደበበ።
orientation እንደዛም ቢያባብሉ ሁለተኛ ነው ያደረከው።
ሁለተኛ ነው ያደረኩት።
እሺ ታዲያ እንዴት ቲያትር መረጥክ? እንዴት ገባ? የምልህ ወደ ቲያትሩ ምን መራ?
አሃ ከ19 department ኦች ነበሩ ያኔ። 19ኙ የ social science እንትኖች ናቸው።
Department
ከዛ አንደኛ political science፣ ሁለተኛ ቲያትር ነው። ሲያዩ መራጮቹ እንዴ ቲያትር የሚመርጠው የሌለ 19ኛ የሚያደርጉት ተማሪዎች ይህ እኮ ሁለተኛ ነው ያደረገው ተብሎ
ነው የመጣው።
ወዲያው እንትን ተደረገ።
ሲለጠፍ ስምህ ታስታውሳለህ? ቲያትር?
አዎ።
ምን ተሰማ ልክ እንዳነበብከው?
ምንም ምንም እንትን አላልኩም።
Political science ኡ እንደቀረ
እንዲህ እንዲህ ስለነበረ ሲቀር በቃ ምንም አልመሰለኝም።
ቲያትሩ ላይ ቀጥላለሁ አልክ። Nice። በእናንተ batch እነማን ነበሩ የምታስታውሳቸው እስካሁን የዘለቁትም በአንተ አይምሮ ውስጥም ደግሞ public ኡ ወይም ህዝቡ ባያውቃቸውም?
12 ነን የነበር ነው።
እሺ።
አንደኛዋ አርቲስት መንበረ ታደሰ ነች። ሀገር ፍቅር ቲያትር ስራ አስኪያጅ ሁሉ ሆና ረዥም ጊዜ ሰርታለች። ኦቴሎ ውስጥ ሰርታለች። ብዙ ቲያትሮች ውስጥ ሰርታለች መንበረ ታደሰ። ሌላው ዘውዱ አበጋዝ ነው። ቅድም በአካል አይተዋል። ዘውዱ የኔ batch ነው።
በጣም በጣም ብዙ ባይሰራም በጣም ጎበዝ ተዋናይ ነው። በጣም።
አዎ፣ በትንሿ በጣም ጎበዝ ነው፣ ብዙ ባይሰራም።
እሱም አንድ batch ናችሁ።
ሌላው ረዳት ፕሮፌሰር አቦነህ አሻግሬ የኔ batch ነው።
Okay፣ እሺ፣ ጋሽ አቦነህ፣ እሺ።
ጋሽ አቦነህ የምትሉት
batch ናቸው።
ለእኔ በእድሜ ጋሼ ሊሆን ይችላል፣ ግን ጓደኛዬ ነው። ሌላው አሁን NGO ውስጥ ነው ያለው አበበ ከበደ፣ መንግስቱ ማሞ፣ እሱም NGO ውስጥ ነው ያለው። ዲማ በራ ኦሮሚያ ባህል ማዕከል፣ ማነው ባህል ቢሮ ረዥም ዘመናት አገልግሏል። ራስ ቲያትርም ነበር። አሁን ጡረታ ወጥቷል። ሌላው ከበደ መርጊያ የሚባል ፊልም ማዕከል ተመድቦ ካሜራማን የሆነ ነው፣ ግን ቲያትር graduate ነው። አሁን ፊንላንድ ነው ያለው።
ሌላ ህይወት ውስጥ ነው።
ሌላ ህይወት ውስጥ ነው ያለው። ሌላው ሰለሞን ውባየሁ የሚባል የድሬዳዋ ልጅ፣ እሱም ምስራቅ ጀርመን፣ ያኔ ምስራቅ ጀርመን ለ directing ትምህርት ከሄዱት ተማሪዎች አንዱ ነው፣ ማለት graduate ኦች አንዱ ነው። በዛው ቀረ፣ ጀርመን ቀረ። አሁን ጀርመን ነው ያለው።
ወደ ፊልምም አልሄደም።
አልሄደም። እንግዲህ ሌላው አንዱ በጣም አሪፍ ተዋናይ ነበር። በ84 ዓመተ ምህረት ከዚህ ዓለም በሞት ተለየ። ክበበ መገርሳ ይባላል። ሌላኛዋ ገና አንደኛ ዓመት ጨርሰን፣ ማነው ሁለተኛ ዓመት እንደጀመርን ነው ጥላ የሄደችው አሜሪካ፣ ሰሎሜ ትባላለች። እሷ አልዘለቀችበትም።
ወደ ቲያትሩ
አልሄደችበትም። ስለዚህ እኛ ነን ያለ ነው።
ጋሽ ዘውዱ ግን dorm mate ህም ነበሩ አይደለ? በቲያትር እንቅስቃሴ ውስጥ dorm mate መሆናችሁ የተለየ ነገር በጊዜው እንድሰሩ ያደረገበት እድል ነበረ? በትወና ማለት ነው።
Well፣ ያው እኛ እንደነገርኩ 11 ነን የጨረስነው እና 11ኣችን፣ by the way አቦነህም አብረን ነበርን። አቦነህ፣ ዲማ ያልኩ፣ ክበበ፣ ዘውዱ፣ እኔ አንድ dorm ነበር።
ሁላችሁም አንድ dorm ነበር?
አንድ አራት ነን፣ አምስቱ አንድ ላይ ነበርን፣ ግማሻችን ማለት ነው። ስለዚህ ምንድን ነው፣ ለጥናቱ ጥሩ ነው፣ ለ theoretical ጥናቱ ጥሩ ነው አንድ ላይ መሆኑ፣ ለ discussion ኑ ለምኑ ይጠቅማል። በተረፈ ግን ይሄ acting ኡ ምኑ የምንማረው እና ለባህል ማዕከል ደግሞ አባላት ስለነበር የምንሰራው በየፊናችን ነው የምንሰራው፣ በየ character ኣችን ነው የምንሰራው። ስለዚህ እንዲሁ ለእንትን ያህል እንትኑ እኮ እንደዚህ ብታደርገው እንዲህ ብትሆን ትባባላለህ ቤት ስትገባ። በተረፈ ግን ከ theoretical እንትኑ ውጭ የለውም።
ብዙ ያለፈ ነገር ከአዲስ አበባ ዩኒቨርሲቲ ከተመረቅክ በኋላ ብዙ አማራጮች ነበሩ። የባህል ቢሮዎች፣ የማስታወቂያና የኮሚኒኬሽን ሚዲያዎች ወዘተ። ሀገር ፍቅር እንዴት ተቀጠርክ?
ያኔ ቀጣሪያችን ባህልና ስፖርት ሚኒስቴር ነው። መቼም ይሄ ባህል ያልገባበት ቦታ የለም።
እየተቀያየረ።
ብዙ ጊዜ የምለው ነገር አለ። መከላከያ ብቻ ውስጥ ነው ያልገባው እንጂ ባህልና ማስታወቂያ፣ ባህልና ቱሪዝም፣ ባህልና ወጣቶች፣ ባህልና ስፖርት ሆኗል። እና ያኔ ባህልና ስፖርት ነበረ። እዛ ተቀጥረን ሄድን፣ interview ተደረግን።
እሺ፣ አመልክታችሁ ነው? ምንድን ነው?
አይደለም። ያኔ እኮ በእንትን ነው፣ ዘመቻ መምሪያ ነበረ። ኢኮኖሚና ዘመቻ ፕላን መምሪያ የሚባል ነው እንደየእንትንህ የሚመድብህ። ለምሳሌ እኛ ቲያትር ነው የተማርነው። ቀጥታ ለባህል ሚኒስቴር ነው ቅጥር እንትኑን የሚልከው ደብዳቤውን።
ዝርዝሩን ማለት ነው።
አዎ፣ ዝርዝራችን እነኝህ እነኝህ እንድትቀጥሯቸው ተብሎ ይላካል። ትቀጠራለህ፣ እነሱ ደግሞ ወይ ክፍለ ሀገር የቲያትር expert አድርገው ይልካል፣ ወይ ቲያትር ቤት ይመድበዋል።
ትመደባለህ።
አመዳደቡ ደግሞ ምንድን ነው እንዳልኩ በእኛ ጊዜ በተለይ interview ነው። በ interview አንተ የት ነው መመደብ የምትፈልገው ለምን ይለዋል። እኔ እንትኔን በአብዛኛው የሰራሁት በሀገር ፍቅር ላይ ነው።
Paper ን?
Paper ኤን "Motivations towards theatrical profession in Ethiopia" የሚል እንትን ነው።
የመመረቂያ thesis ማለት
የመመረቂያ thesis ኤ። እና በአብዛኛው የመጀመሪያው ቲያትር ቤት እንደመሆኑ መጠን motivation ኖቹ ምን ነበሩ የሚለው ወደ ሀገር ፍቅር ነው የሚያጋድለው እና እዛ ላይ ነው የሰራሁት። ስለዚህ እኔ ሀገር ፍቅር ነው የምፈልገው። ምክንያቱም አገር ፍቅር ታሪካዊ ቤት ነው። ያረጀ ቤት ቢሆንም ታሪካዊ ነው። ቤቱ መጋዘን ነው የሚመስለው፣ ግን ውስጡ ብዙ ታሪክ አለ፣ ብዙ ሙያ አለ። ስለዚህ ከዛ ብዙ ነገር አገኛለሁ ብዬ ስለማምን እዛ ነው መመደብ የምፈልገው አልኩኝ። ያኔ የስነ ጥበባት መምሪያ ኃላፊው ሳህሉ አሰፋ ይባላል። አሁን በህይወት የሉም። ሳህሉ አሰፋ at the same time የአገር ፍቅር ቲያትር ቤትም ስራ አስኪያጅ ነበር። የመምሪያ ኃላፊም ቲያትር ቤትም ስራ አስኪያጅ ነበር። ያኔ artistic manager ኡ ደበበ እሸቱ ነው።
የአገር ፍቅር።
የአገር ፍቅር። ብሔራዊ ቲያትር ጌታቸው አብዲ ነበረ። ራስ ቲያትር አሁን ነፍሱን ይማር አቶ ተስፋዬ ለማ የሚባል የህዝብ ለህዝብ አስተባባሪ ነው። ህዝብ ለህዝብ ሄዶ ነው በዛው የቀረው። አሜሪካን ሀገር ነው የሞተው። እና ከተስፋዬ ለማ ጋር ባህል ማዕከል እሱ በ freelancer ነት መጥቶ ሲያሰለጥን ሙዚቃ፣ እኔ ደግሞ ሊቀመንበር ሆኜ አገልግለናል እና እንቀራረባለን፣ እንተዋወቃለን። ያኔ የነበሩት ስራ አስኪያጆች theatre arts department ቲያትር ትርኢት ካለው ይመጣሉ። አንደኛ ፖለቲካ ምንም ቢሰራ ከሳንሱር ነፃ ነው። ባህል ማዕከልም እንደዚሁ ነፃ ነው። ስለዚህ የዩኒቨርሲቲው የቲያትር ስራዎች አይቀሩባቸውም፣ ይመጣሉ። ሌላው ትርኢቱን ለማየት ነው፣ እንዴት ሰሩት ለማለት። ሁለተኛ ደግሞ የሚመርጧቸውን actor ኦች ለመምረጥ፣ ለማጨት ይመጡ ስለነበረ ጌታቸው አብዲ መጥቷል። አሁን አሜሪካን ያለው ጋሽ ጌታቸው። ተስፋዬ ለማ ስዊድን ሄዷል ለእንትን copyright ስብሰባ። አቶ ረታ የሚባሉ አስተዳደርና ፋይናንስ ኃላፊ እርሶ እዚህ እንትን ላይ ኑና ሰራተኛ ምረጡ ከተባለ ኪሮስ የሚባለውን ሰው ብቻ ነው የሚመርጡት፣ ሌላ አልፈልግም ብሏቸው ሄዷል። ይችን ቃል ከተናገርኩ በኋላ ደበበ በቃ ይሄ የእኛ ቤት ሰው ነው፣ በምርጫው አገር ፍቅር ስላለ አገር ፍቅር ነው መምጣት ያለበት አለ። ጌታቸው አብዲ no፣ ኪሮስማ የሚመጥነው ለብሔራዊ ነው አለ። አቶ ረታ እኔ አቶ ተስፋዬ ኪሮስ የሚባለውን ሰው ይዘህና ነው እንጂ ያሉኝ ሌላ ሰው አልቀበልም ብለው የማትሰጡኝ ከሆነ ብለው ጥለው ሄዱ። ከስብሰባ፣ ከ interview ስብሰባ በኋላ በዚህ ምክንያት ቃለ ጉባኤ ሳይፈረም 2 ሳምንት ሆነ።
ይሄ ሁሉ ሲሆን ታውቃለህ አንተ?
አላቅም። እኔ እንትን እንደተባልኩ አላቅም። ኪሮስ ካልሆነ እኔ አልፈርምም ይላል ደበበ። ደበበ ካልፈረመ ስራ አስኪያጁም እንትን አይልም። ስራ አስኪያጁም የመምሪያ ኃላፊም ነው። ስለዚህ 2 ሳምንት ተቆየና ኧረ እነኝህ ልጆች እንዳው ያኔ ሞዴል የሚባል እንትን አለ፣ ደሞዝ የሚቆረጥ ብድር አስቀድመህ ትወስዳለህ። ኧረ እነኝህ ልጆች ገና ጀማሪዎች ናቸው፣ ብር ይፈልጋሉና የፈለገው ይሁንና እንዳው ቅጥሩ ይሟላላቸውና ብድር ይሰጣቸው ተባለ። እና ምን ኪሮስን ትሰጡኛላችሁ ያለ ደበበ። በቃ አይ ኪሮስ አገር ፍቅር፣ ሌሎቹ በየእንትኑ እንደተመደቡ ተደርጎ ቃለ ጉባኤ ይፈረም ተባለ። ከ2 ሳምንት በኋላ ተፈረመ። እኔ አገር ፍቅር ተመደብኩ።
አገር ፍቅር ስትሄድ ያ ከፍለህ የምታየው ቲያትርን የምታይበት፣ ከዩኒቨርሲቲም ደግሞ paper ህን የሰራበት ቲያትር ነው። አሁን ደግሞ ባለቤት ልትሆን ነው። ስትሄድ ትውስተዋለህ እና ስሜቱ?
ምንድን ነው መሰለህ፣ ከአዳራሽ አላልፍም ነበር እኮ ለእይታ ስሄድ፣ ለማየት ስሄድ። አሁን ግን ከአዳራሹ አልፌ backstage ም stage ም ክበብም ቢሮም የመግባት እድሉ ገጥሞኛል። ስለዚህ ከሰዎቹ ጋርም ለመቀራረብ እድሉ ገጥሞኛል። ያኔ በርቀት ነው የማያቸው actor ኦቹ፣ አሁን በቅርበት ነው። ስለዚህ ደስ ብሎኛል። በቃ እኔ በምርጫዬም ስለሆነ ተደስቻለሁ ስገባ።
ተዋናይ ልትሆን እንደሆነም በቃ አውቀኸዋል።
አውቄያለሁ ተዋናይ ልሆን እንደሆነ። ጀማሪ expert ነው የሚለው
እኮ ገባኝ። ግን ወደ ተዋናይነቱ እንደምትሄድ አውቀዋል አንተ አገር ፍቅር ከገባ በኋላ። አገር ፍቅር በመጀመሪያ ከገባ በኋላ የመጀመሪያ የሰራው ቲያትር ሳልሳዊ ባልንጀራ ነው። ሳልሳዊ ባልንጀራ ላይ መጀመሪያ እንዴት cast ተደረግ? ምናልባት ትውስታው ካለ።
ሳልሳዊ ባልንጀራ ላይ አንደኛ Artistic manager የሆነው ከደበበ ቀጥሎ አበበ አዲስ የሚባል ነው። የመጀመሪያዎቹ batch ኦች ነው፣ የቲያትር batch። ተመርቆ መጥቶ አገር ፍቅር ተመደበ። ትንሽ ቆይቶ artistic manager ሆነ። ኪነት አገልግሎት ነው የሚባለው ያኔ። ይህን ቲያትር የጻፈው አስታጥቃቸው ይሁን ነው። አስታጥቃቸው ይሁን ደግሞ የነጌትነት የነተፈሪ batch ነው።
ሁለተኛ batch ነው።
ሁለተኛ batch ነው። ስለዚህ አዘጋጁ አበበ አዲስ ሲሆን አንደኛ የዩኒቨርሲቲዎቹ ወረቀት ነው እንጂ ችሎታ የላቸውም የሚል rumor አለ።
አለ፣ አዎ። ሁሌ ያለ እንትን ነው።
አዎ፣ እኛን አጥንተው እኮ ነው ዲግሪ ያገኙት ይባላል። እኛን አጥንተው ስለ እኛ ታሪክ ጽፈው ነው የሚባል ነገር ስለነበረ፣ plus ደግሞ እኔ ዩኒቨርሲቲ በባህል ማዕከልም በዩኒቨርሲቲ እንትንም active ከነበሩት ውስጥ አንዱ ነኝ። ከመድረክ ወርጄ አላውቅም። ዩኒቨርሲቲ acting የሚባሉ እንትኖች በሙሉ
ነበርክበት።
በመሪ ተዋናይነት ነበር እንትን ምለውና ከ batch ኦቼ ማለት ነው። አልፎ ተርፎ ከሁለተኛው batch ም ስራ ካለ አብሬያቸው ሰራለሁ። ተመድቤ ይሄ እንደ ማሟያ አብረን እንገባለን እና በዚህ ምክንያት እታወቃለሁ። አበበ አዲስ ያቀኛል። ሁለተኛ ደግሞ ይችን rumor እንትን ለማድረግ፣ አይችሉም የምትባል ነገር disprove ማድረግ ይፈልጋል አበበ አዲስ፣ ማሳየት ይፈልጋል ችሎታ እንዳለ።
ተቆርቋሪነቱ ስላለው።
ስላለው፣ እሱም ያው የዩኒቨርሲቲ graduate ስለሆነ። ሌላው እንግዲህ ስለሚያይ እንዳልኩና ለእንትኑም fit እንደማድረግ cast ስላረገኝ ነው። Cast ሲያደርግ fit ያደርጋል ብለው ነው እንጂ አይችሉም የሚባለውን ነገር disprove ለማድረግ ብቻ አይደለም። የራሱንም ችሎታ ማሳያ የሚወጣበት፣ direct ማድረግ እንደሚችልና ጥሩ ተዋንያን መምረጥ እንደሚችል የሚያሳይበት ነው።
ለእሱም ትልቅ እድል ነው።
ትልቅ እድል ነው ለሱም። ስለዚህ በዚህ ምክንያት እንትን አለ። አጋጣሚ ሆኖ እኔም አላሳፈርኩትም። ወደ 80 ገጽ ነው እንትኑ ቲያትሩ። ከዛ ውስጥ ቢያንስ ቢያንስ ነው የምልህ አለምንም ማጋነን 36 ገጽ የሚሆነው dialogue የኔ ነው።
እውነትህን ነው።
አዎ። ስለዚህ reading በቃ script ኡን ይዘን ነው የምንናበበው። Blocking ም stage ላይ እንቅስቃሴም እሱን ይዘን ነው እንትን የምንለው። አዎ። በኋላ እኔ የምናረግ ሄድኩና ቅዳሜና እሑድ ትርኢቶች አሉ የቲያትር ቤቱ። እንደ ደንቡ ደግሞ ቲያትር ከሌለ እንደ ማንኛውም የቢሮ ሰራተኛ ቅዳሜና እሑድ አትገባም። ስለዚህ አርብ ከሰዓት በኋላ ሄጄ ሰኞ ስመጣ script ኡን ጥያለሁ።
ይዘዋል።
አንብቤ ጨርሼ በአእምሮ ይዤዋለሁ፣ አጥንቼዋለሁ። ገባ?
ተፈጥሮአዊ እንትን ነው ወይስ ሌላ motivating ነገር ነበረ?
Motivating ኡማ አይችሉም የሚለውን Disprove ለማድረግም ጭምር ነው።
የሚለውም ነገር አለ። አንተም ውስጥ አለ ያ ነገር።
አዎ ተብሎ አላ በጋራ እኮ ነው የምትባለው።
እንዳለ ከዛ የመጣው ነው። እሺ።
Plus ስንናበብም እንደዚህ circle ሰርተን ስንናበብ ድምፄን አነባበቤን ሲሰሙ ነባሮቹ መጠቋቆም ጀመሩ። መባል ምክንያቱም የማንበብ ችግር የለብኝም። ድምፄ አጋጣሚ ቀጭን ነኝ ያኔ፣ ድምፄ ጎርናናና ወፍራም ነው።
አስገምጋሚ ነው።
አዎ። ስለዚህ መተያየት ጀመሩ። እስቲ እናያታለን አይነት ነገር ነው። እችን ነገር ደግሞ prove ማድረግ አለብኝ፣ በተግባርም ያው እንደሆንኩ ማሳየት አለብኝ ብዬ እንዳልኩ በ3 ቀን አጥንቼ ጨረስኩ።
Script ለመጣ
Day and night አነበብኩት፣ ጨረስኩ። ከዛ በኋላ script ሰኞ script ጥዬ እንቅስቃሴ ብቻ እዛ ጋ እዚህ ጋ የሚለው ብቻ ነው እንጂ የምከታተለው script ማንበብ ላይ አላተኮርኩም።
ወጣ
ትኩረቴ እንቅስቃሴ ላይ ብቻ ሆነ።
ያ ነገር የመጀመሪያው እንትን ሆነ፣ ምልክት ሆነ፣ የችሎታ ማሳያ
የመጀመሪያው ሆነ። ከዛ በኋላ ልክ ልምምዱ ሲያልቅ ተጨበጨበ ተጨበጨበ። በፍጹም እንዲህ አይነት ነገር ተደርጎ አያውቅም።
ይሄ run through የሚባለው ላይ ነው ወይስ?
No, ገና ገና ልምምድ ላይ፣ ገና blocking ላይ blocking ያለ እንትን አለ script ሳትይዝ።
እየተሰራ
ደግሞ script ሳትይዝም እኮ prompter የሚባል አለ። Prompter ከጀርባ ሆኖ ስትሳሳት የሚመራ ማለት ነው።
ይመራል።
የለም እሱ።
እንዴት አልኖረ?
ድብን አድርጌ ነው አጥንቼ የገባሁት። ከዛ በኋላ ተጨበጨበ። ወጣቶቹም ነባሮቹም አጨበጨቡ። ከዛ በኋላ ሞራል ተሰማ፣ አለቀ። ከዛ በኋላ ኪሮስ እንኳን ትናንትና መጥቶ
የሚባለው ሆንክ።
መድረክ ላይ professional መድረክ የመጀመሪያው የሆነ ሰውዬ መባል ተጀመረ።
ይገርማል።
ከዛ በአጭር ጊዜ ውስጥ ነው ይሄ ቲያትር መውጣት ያለበት ተባለ። በአጭር ጊዜ ውስጥ ለህዝብ ቀረበ ቲያትር።
ህዝቡ እንኳ በጣም ትልቅ አቀባበል ነበር አይደል ያለው?
ትልቅ አቀባበል ነበረ። ነፍሱን ይማርና ረዳት ፕሮፌሰር ተስፋዬ ገሰሰ አይቶታል።
ተስፋዬ ገሰሰ
አይቶ ሄራልድ ላይ ጻፈልኝ። "New star is born" ብሎ አርስቱ እንደዛ የሚል አርስት ሰጥቶ፣ ሄራልድ ያኔ ታውቃለህ ትልቅ ነው።
በጣም size ኡም ትልቅ ጋዜጣ
size ኡ ትልቅ ነው። የአሁኖቹን ጋዜጦች double ነው size ኡ እና አንድ ገጽ ሙሉ
አንተን አድናቆት ነው የጻፉት።
የእኔን አድናቆትና የቲያትሩን criticism ነው የጻፈው።
የገረመኝ ነገር ይህን ስሰማ ጋሽ ተስፋዬ ገሰሰ፣ ተባባሪ ፕሮፌሰር ተስፋዬ ገሰሰ ይህን ጽሁፍ "New star is born" ብለው ሄራልድ ላይ ሲጽፉ አሁን እንኳን ያ ዳሰሳ ምናምን አሁን እንኳን እዛ መድረሱን እጠራጠራለሁ። በዚህ ሁሉ እድገቱና ጉዞ ውስጥ ማለት ነው። በጊዜው ቲያትሮች ላይ እንደዚህ review የመጻፍ ነገር ነበረ ወይስ ጋሽ ተስፋዬን ፈንቅሏቸው ነው ይህን ነገር ሊጽፉ የቻሉት?
የሚገርም ነው። እንዲህ አይነት culture ነበረ በዛን ጊዜ። እንዳውም ምንድን ነው የሚሆነው መሰለ፣ run through ሲደረግ ይሄ የመጨረሻው አጥንተን ጨርሰናል ሲባል በአልባሳት run through ታደርጋለህ። በአልባሳት፣ በመብራት፣ በ sound technical የሆኑ ነገሮች ሁሉ ትለማመዳለህ። በዛ ልምምድ ሰዎች ይጠራሉ። ከራስ ቲያትር፣ ከብሔራዊ ቲያትር፣ ከማዘጋጃ ቤት፣ ያኔ ህፃናት የለም፣ ከባህል ሚኒስቴር ይጠራል እንዲያዩ፣ አይተው criticize እንዲያደርጉ። ትሰራና ልክ ሲያልቅ ቁጭ ትላለህ። Criticism ይሰጣል። ይሄ እዚህ ቦታ ላይ እንዲህ ቢሆን፣ እንዲህ ቢሆን፣ እንዲህ ቢሆን፣ ድብን ያለ እንትን ነው የሚሰጥህ comment። አዎ፣ ወዳጄ ነው፣ ጓደኛዬ ነው፣ እንደዚህ ነው የለም፣ ይሰጣል።
ለስላሳም አይደለም።
አይደለም፣ እውነተኛ ነው። በዛው መሰረት እንዲስተካከል ይደረጋል። ይሄ እንግዲህ run through ማለት እዛ ላይ የሚሰጥ comment ማለት የመጨረሻ ነው የሚሆነው። የመጨረሻ comment ነው። እሱን አስተካክለህ ነው ወደ መድረክ የምትቀርበው፣ ለህዝብ የምታቀርበው ወይም ለሳንሱር የምታቀርበው። ከዛ በኋላ ሳንሱር አለ። ሳንሱር script ኡን ያነባል። ሳንሱር production ኑንም ያያል። ከዛ ከሳንሱር ጋር እንደገና ሌሎች የተመረጡ ተመልካቾች ይጠሩና ያያሉ። በዛው በ run through በተሰጠው comment መሰረት ሰርተህ አስተካክለህ እንትን ትላለህ። ከዛ በኋላ ሳንሱር የሚቆራርጠውን ከቆራረጠ ወይም ደግሞ እንዲህ አይነት ቃላት እንትን በሉ action እንኳን ብዙ ጊዜ እንትን አይሉም፣ ግን ቃላት ነው ይሄ እንትን ባይል ፖለቲካ የሚመስለውን እንትን ይላሉ። ታስተካክላለህ። ከዛ በኋላ ለህዝብ ነው የሚቀርበው። ከህዝብ ጋር እንደገና ሌላ special ተመልካች ይጠራል።
ተጋባዦች ይኖራሉ።
ተጋባዥ። ምክንያቱም ከህዝብ ጋር ስልህ ምን ማለት ነው? ነፃ ካርድ ነው የሚሰጠው። በነፃ የሚያይ አዳራሽ ሙሉ ህዝብ አለ። ከነኛ መሀል ደግሞ ቀደም ሲል comment የሰጡም ያልሰጡም ጋዜጠኞችም ምኖችም ይመጣሉ፣ commentary ይጽፋሉ። ይሄ ሁሉ የሚጽፉት ግን በአስገዳጅነት አይደለም፣ ሙያቸው ስለሆነ ወይም ስሜታቸው ስለነገራቸው ብቻ ነው። እነማ መቼ እንዴት አይተው comment እንደሚያደርጉ አታውቅም። ጋዜጣ ላይ ሲወጣ ብቻ ነው የምታየው። እና ሲወጣ ግን ድብን አድርጎ ከቂም በቀል ነፃ የሆነ፣ ከከንቱ ሙገሳና ውዳሴ ነፃ የሆነ criticism ነው። በትምህርት ላይ የተመሰረተ ጥልቅ ግምገማ ነው የሚደረገው። እንዲህ ነበር።
በዚህ መሰረት ነው ጋሽ ተስፋዬ ሊጽፉ የቻሉት ማለት ነው። በዛ ባህል መሰረት ነው።
አዎ፣ ጋሽ ተስፋዬ እንደውም ምህረት እኮ የለውም።
አዎ፣ ተቺም ናቸው።
ተቺም ነው። ትችት ማለት ደግሞ devastate የሚያደርግ ትችት ሁሉ ሊተች ይችላል። ነገር ግን ጋሽ ተስፋዬ እኔን በሚመለከት "New star is born" ብሎ እነኛን how the star was born የሚገልጹ እንትኖች ከመስጠት በስተቀር መጥፎ ቃል አልተናገረም።
አዎ። በጊዜው እንግዲህ የዩኒቨርሲቲ ተማሪ መሆናችሁ ጋሽ ተስፋዬ giant ሰው ናቸው። በጋሽ ተስፋዬ እንዲህ አይነት ዳሰሳ review ማግኘት ምን አይነት ስሜት ፈጠረብህ?
ትልቅ ክብር፣ ትልቅ ክብር፣ ትልቅ ቦታ እንደተሰጠኝ ነው የቆጠርኩት። በጋሽ ተስፋዬ እንደዚህ መሆን።
ለዛ ነው ምናልባት ከጅምሩ ገና blocking እየሰራችሁ የተጨበጨበልህ ተዋናይ፣ የመጀመሪያው ቲያትር በጋሽ ተስፋዬ ገሰሰ እንደዛ አይነት New Star is Born የሚል ዳሰሳ ያገኘል ኮንክ። ለዛ ይሆን ጉዞ በሙሉ ቀና ብለህ ነው የመጣው የሚመስለኝ ጋሽ ኪሮስ። ጅምር እንደዛ ስለሆነ ይሆን?
Actually እኔ ጅምር የምለው በገንዘብ የሚታይ ቲያትር የመጀመሪያ እሱ መሆኑ ነው እንጂ ዩኒቨርሲቲ እኮ ሆኜ ወደ 10 የሚሆኑ ቲያትሮች ተጫውቻለሁ።
ሲመጣ ነው። የሙሉ ጊዜ ቲያትሮች?
Part of my course።
አሃ እሺ፣ አዎ።
የኮርሱ የትምህርቱ አካላት የሆኑ የባህል ማዕከል የትርፍ ጊዜ ስራዎች የሆኑ ወደ 10 የሚሆኑ ቲያትሮች ተጫውቻለሁ። በዛ በ4 ዓመት ጊዜ ውስጥ ወደ 10 የሚሆኑ ቲያትሮች መስራት ከትምህርት ጋር በጣም ከባድ ነው።
በጣም ከባድ ነው። እነዚህ የሙሉ ጊዜ ቲያትሮች ናቸው ወይስ?
እነኛ አሁን ያልኩ የሙሉ ጊዜና መካከለኛ ጊዜ ባለ የአንድ ሰዓት እንደዚህ ነገር ናቸው።
የአንድ ሰዓት ምናምን
እና እነ የሾህ አክሊል ሰርተናል፣ Oedipus Rex ሰርተናል። ጠልፎ በኪሴ እዛ ነው የሰራነው።
ጠልፎ በኪሴ እዛ ነው የተሰራው። አገር ፍቅር ነበር የመሰለኝ።
ከዛ ነው ወደ አገር ፍቅር የሄደው።
በማን አዘጋጅነት ነው ጠልፎ በኪሴ አገር ፍቅር?
ደበበ እሸቱ አዘጋጀው።
Wow። ግን የመንግስቱ ለማ ተውኔት ነው አይደል? ጠልፎ በኪሴ። ከጋሽ መንግስቱ ለማ ጋር የመገናኘት አብሮ የመስራት እድል ነበረ ጋሽ ኪሮስ?
መምህሬ አይደሉ እንዴ ጋሽ መንግስቱ? አስተማሪያችን።
ኧረ ተውኔት ሲሰሩ ማለት ነው።
Actually ጋሽ መንግስቱ እኮ script ሰጥተው ይሄዳሉ እንጂ አንተ ጋር ቁጭ ብለው እኮ አይሰሩም።
ኧረ።
አዎ፣ ቃላት ሲቆረጥ፣ አረፍተ ነገር ሲቆረጥ አይወዱም።
አዎ፣ ይፈራሉ። በዛ
አሳማኝ የሆነ ምክንያት ከሌለ በስተቀር በፍጹም እሺ አይለውም። በተረፈ ግን ጋሽ መንግስቱ ጠልፎ በኪሴ እንዳለ ነዋ ኮፒ አድርገን እንትኑን የእሳቸውን ሳንቆርጥ ምን ሳንል ነው እንትን ያልነው።
ወደ ሀገር ፍቅር ሲሄድም?
አዎ፣ the only thing የተቆረጠብን ነገር ቢኖር ሳንሱር ነው የቆረጠብን። እኛ አልቆረጥንም። ሳንሱር ዲማ አበራ ምልህ የእኛ batch ነበረ ምልህ።
ይሄ ባህል
ኦሮሚያ ባህል መምሪያ ማነው ቢሮ ይሰራ የነበረው ጥቁርና አጭር ነው። ስለዚህ እሱ የነጋድራስ የተጠላፊዋ አባት አሽከር ሆኖ ነው የሚሰራው። አንደኛ ጥቁር፣ ሁለተኛ አጭር። ጋሽ መንግስቱ ሲስሉት ያው የቤት እንትን ነው፣ በድሮ አገልጋይ ነው። የእኛ ዘመን ደግሞ የመንግስቱ ዘመን ነው። መንግስቱ ኃይለማርያም ነው።
እንዲህ አይነት ነገር እየተሳደደ የሚተችበት ጊዜ ነው።
አዎ። ከዛ በኋላ ምን ይላል? ይህን ጥቁር ሰው አውጡት። አዎ፣ ይህን ጥቁር አሽከር፣ አንደኛ አሽከር አርጋቸው፣ አሽከርና ሎሌ የለም በዚህ ዘመን።
ሳንሱር ላይ ነው የተባለው።
ሳንሱር ነው ያለው። አውጡት፣ ይህንን ቁረጡት።
ግን መቼቱ ይፈቅዳል አይደለ? የተውኔቱ መቼት?
1956 ዓ.ም. ነው የተጻፈው ይሄ ጽሁፍ። እኛ የምንከለከለው ግን 1900 70 ምናምን ነው።
70 ምናምን።
ዩኒቨርሲቲ እያለን ነው እኮ የተከለከለው። ከዛ እዛ ላይ ምንም ይላለ፣ አባቷ ክፈቱ ብለው የት እንዳለች ልጃቸው የተጠለፈችው ልጅ አውቀው አሽከራቸውን አስከትለው ሲመጡ ክፈቱ ብለው በቃ በሩን ሊገነጥሉት ይደርሳሉ። እና አንደኛው character ምን ይላል? በቃ ማሩን እንበላቸው፣ እግራቸው ስር ወድቀን ማሩን ብለን እንለምናቸው፣ ጥቁር ድንጋይ ተሸክመን እንለምናቸው ይላል። ጥቁር ድንጋይ የሚለውን አውጡ አሉ።
እሺ፣ እንዴት አስበውት ነው?
መንግስቱ ለማ ከ10 ዓመት ወይም ከአስራ ምናምን ዓመት በፊት ነው ጥቁር ድንጋይ ብለው እንትን ያሉት።
የጻፉት።
መንግስቱ ኃይለማርያም ይመጣል ብለው አይደለም። በዛን ጊዜ ጓድ መንግስቱን ለመስደብ ነው እንደዚህ ያላችሁት አሉ። እንዴ የሁላችሁ እኮ የታተመው ደግሞ መጽሐፍ ነው።
ታትሟል እንደ መጽሐፍ።
የታተመ መጽሐፍ ነው። የሁላችሁ የሚባል በፍጹም አሉ። እነኝህን አወጣን።
ተዋናይነቱም ቀረ የዲማና።
ዲማ ጥቁርነቱ ቀረ፣ ግን ሌላ ቀላ ያለ ሰው ተባለ።
በስመ አብ።
ኃይለ ማርያም ሰይፉ ገባ። አጭር ነው ኃይለ ማርያም፣ ግን ጠይም ነው፣ ጠይም ነው፣ ከዲማ ይሻላል። እሱ ገባ።
ይገርማል በጣም።
እነኚህ ጥቁር ድንጋይ ምናምን የሚባለው
ቀሩ።
ቀሩ እና ሳንሱር ቆረጠባቸው እንጂ እኛ አልቆረጥንባቸውም ልልህ ነው።
ጋሽ መንግስቱ ግን ተቆርጦ ሰሙ። ከተቆረጠ በኋላ
ሰሙና ሳቁ።
ስቆ አለፉት።
ሰው የሚቆረጥበት ዘመን ደረስን። እኔ እኮ የዛሬ 18 ዓመት ነው የጻፍኩት አሉ። በቃ
በዛ አለፈ።
ግን በ color ኡ ቀይም ሊሆን እኮ ይችል ነበር። እንዲህ ዝም ብሎ ነው cast ሲደረግ ዲማን የተደረገው እንጂ ቀይ አሽከር ሊሆን ይችላል። ምንም ችግር የለውም።
ምናልባት description ኑ ላይ እንደዛ ስላለ ነው አደለ?
ያው ነው፣ ያው በዛን ዘመን የቤት አገልጋይ የሚለው ያው ባሪያ የሚለውን እኮ እንትን ነው ማለት ነው።
የነበረው እንደው ጋሽ መንግስቱ ለማ ከተነሱ አስተምረውሃል። አንድ ኮርስ ብቻ አይደለም ያስተማሩ፣ ሶስት አራት ኮርስ ይመስለኛል ያስተማሩ። ምን አይነት ሰው ነበሩ? ከተማሪዎቻቸው ጋር ልዩ ግንኙነት ነበራቸው ሲባል ሰምቻለሁ።
አባታዊ ናቸው ጋሽ መንግስቱ። አባታዊ ናቸው። ሲያስተምሩ እየቀለዱ እየሳቁ ነው የሚያስተምሩ፣ እያዋዙ ነው። Serious የሆነ ነገር አይወዱም። ለዚሁ ነው ድርሰቶቻቸው በሙሉ ኮሜዲ የሆኑት። እና አብዬ መንግስቱ፣ እኛ አብዬ መንግስቱ ነው የምንላቸው። አብዬ መንግስቱ በጣም እንትን ናቸው። ሰዓት እንዲከበር ይፈልጋሉ። እሳቸውም ሰዓት ያከብራሉ። እና ሲመጡ መጀመሪያ ኮታቸውን አውልቀው ወንበር ላይ ነው የሚያደርጉት።
Class እንደገቡ።
አዎ፣ ሰዓታቸውን ፈተው ጠረጴዛ ላይ ቁጭ ያደርጋሉ። ከዛ እንትን ይጀምራሉ፣ attendance መውሰድ። Attendance ይወስዳሉ። ገሌ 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 ይላሉ። ቀና እያሉ ያዩሃል። መኖር አለመኖርን check ለማድረግ ነው። መጀመሪያ አካባቢ መንበረ class አትገባም ነበር። መንበረ ታደሰ ጓደኛችን አሁን አሜሪካን ያለችው አትገባም ነበር እና መንበረ ታደሰ ሴት መሆኗን ያውቃሉ። እንትን ሲሉ መንበረ ታደሰ ይላሉ። ዝም። መንበረ ታደሰ ዝም። በነጋታ ወይ በሌላ በ class ኣቸው እንትን ሲል መንበረ ታደሰ የለችም። ይሄ መንበረ የሚሉት ጎረምሳ class አይገባም ትቶታል። ንገሩት ንገሩት። ከተወሰነ ጊዜ በኋላ እኮ
አለመማርም አለ።
አለመማርም አለ። እና መጀመሪያ attend ነው የሚያደርጉት። ሌላው ከበደ መርጊያ ያልኩ እሱም ይጠፋና አንድ ጊዜ መጣ። ከበደ መርጊያ ፈገግታ ያበዛል። ከበደ መርጊያ። በኋላ ከበደ የት ነው የምጠፋው አለት። ይሄ እንዳው ጋሽ መንግስቱ ምናምን ለፈገግ አለ። አይ በመሰረቱ ፈገግታ ጥሩ ነው፣ ግን አታብዛው። እሳቸው ኮስታራ ሰው አይወዱም። ፈገግ የሚል ሰው ነው የሚወዱትና ፈገግታ ጥሩ ነው፣ የዓለምን ምስጢር መግለጫው ፈገግታ ነው፣ ግን አታብዛው፣ ደግሞ class አትቅር።
በመኪናቸውም ትፈትቷቸው ነበር አሉ።
ቮልስ ነበራቸው። አንድ ጊዜ ምን ሆነ መሰለ፣ ሰው ገጩ። ሰው ገጩና ሰው ይልካሉ። በቃ ያንን ሰውዬ ልጠይቀው ሄጃለሁ፣ ሆስፒታል ገብቷልና ልጠይቅ ሄጃለሁ፣ ትንሽ ባረፍድ ቅር እንዳይላችሁ ይላሉ። አስቀድሞ regret ያደርጋሉ። እና መቅረት መዘግየት ሲያበዙ እኛም እንትናል እንደው አብዬ ምን አለ ቢሞትሎት አሁንስ አልናቸው። አየህ እሳቸው በዛ ደሞዛቸው በዛ ኑሯቸው በግ እየገዙ ምን እያሉ እግሩ ተሰብሮ እንዲያገግም ነው የሚታገሉት። እኛ ደግሞ በሞተሎት አልናቸው። በስመ አብ ወወልድ ወመንፈስ ቅዱስ፣ እናንተ ልጆች ምን ነካቸዋል? ሰው እኮ ነው፣ ባህር ዛፍ መሰላችሁ የሚያቆጠቁጣል። አብዬ መንግስቱ ሌላው በመኪናቸው ቀዳዳ ስላለው
ከስር እግሩ ላይ ነው አደለ?
ከስር ወለሉ እንትን ነው እና በሲኔማ ኢትዮጵያ በኩል ሲያልፉ ስሙኒ ያዩ፣ ስሙኒ ወድቃ በቀዳዳው አዩና መለስ ብለው አልፈዋት ነበርና መለስ ብለው የዚህ ሀገር ሰዎች ጠግበዋል፣ ስሙኒ ይጥላሉ እንዴ ብለው አነሷት።
ብላችሁ ፎገራችሁ።
ብለን ፎገርን። ሌላው ደግሞ ሚሊዮን የሚባል አሁን ጣሊያን ሀገር ነው ያለው፣ የኛ batch ነው እሱ። Actually ከኛ በፊት ነው የገባው፣ ግን የተወሰኑ ኮርሶች ለማሟላት እኛ ጋር ነው ያለው።
ከእናንተ ጋር
አዎ። እና አብዬ መንግስቱ ምንድን ነው መኪና ውስጥ አይጣል እንዴ አላቸው ነው የሚባለው። አብዬ መንግስቱ ማርሹን ነቀል አድርገው ዝም በል ዝም በል ትጓዝ።
ይሰማሉ እንደዚህ ደግሞ እንደሚባሉ አይደል?
Actually ነግረውን አያውቁም እኛን።
ኧረ።
ነግረውን አያውቁም። እና እንዲህ አይነት እንትኖች አሉ፣ humor ኦች አሉ።
ፉገራዎች።
ሌላው አንድ ጊዜ አንድ የእኛ senior የሆነ ነፍሱን ይማርና ያረጋል አጥናፉ የሚባል፣ እሳቸው ዝም ያለ ቡና ቤት ነው የሚወዱት። ግርግር ያለበት አይወዱም። ጭር ያለ፣ ዝም ያለ፣ ጨለም ያለ ነው። ገብተው ቢራ ይጠጣሉ፣ ቢራ ይወዳሉ። በኋላ ያረጋል ይገባና ጎጃምኛ ጨዋታ ተከፍቷል፣ ይጨፍራል። ዞር ሲል ቡና ቤት ውስጥ።
ቡና ቤት ውስጥ?
ዞር ሲል ከጓደኞቹ ጋር አብዬ መንግስቱን አያቸው። እንዴ አብዬ መንግስቱ እንደምን አሉ ምናምን አላቸው እና ልጅ ያረጋል ደህና ነህ? ደህና ነኝ፣ ደህና ነኝ። በል ያዛ አሉት። እንግዲህ ተገናኝቷል፣ ሊጋብዙት ነው።
መቼስ
ያኔ ደግሞ ያው በዛን ጊዜ ብር ውድ ቢሆንም ርካሽ ነው
ኑሮ።
በአሁኑ አገማመት ቢራ ርካሽ ነው ማለት ይቻላል። ያዛ እንግዲህ ይሉታል። ያረጋል ከነ ጓደኞቹ ሶስት ሶስት ይጠጣሉ። ሶስት ሶስት ቢራ።
9 ቢራ።
አዎ፣ 9 ቢራ ጠጥቶ ሲያዩት አላማራቸውም። ጓደኞቹም እሱም ሀይ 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 ይሉታል። በኋላ እሳቸው ቀድመው አይደል የገቡት፣ ጨርሰዋል። እና ያንቺ ልጅ ይሉና የዛ ልጅ ጠጣውና የኔ ሂሳብ ይሏታል። የእሱንና የእሳቸውን አስባ ትነግራቸዋለች። ወጥተው ባርኔጣ ያደርጋሉ። ባርኔጣቸውን አድርገው ውልቅ ብለው ይሄዱና አሁን የነበሩት ሰውዬ ከፍለውልሃል አለች። ምን? ያንተን ሶስት ቢራ። እንዴት?
ልጋብዝ ብሎ።
ልጋብዝ ብሎ ምናምን። አይ የከፈሉኝ ራሳቸውና ያንተን ነው። በኋላ ተከትሎ እንዳይሄድ አፈረ።
ሳይከፍሉ አይል መቼም።
አዎ። በነጋታው አብዬ መንግስቱ ምነው ትናንትና ጉድ አደረጉኝ አላቸው። ምነው? የኔን ብቻ እኮ ነው ከፍለው የሄዱት። ታዲያ ምን ፈለክ ሌላ? እንዴ እኛ እኮ ሶስት ነን የነበር ነው። ያረጋል አንተ ጎጃሜ አይደለህም እንዴ? ጠጡና ጠጣ አታውቅም እንዴ አሉት። እኔ ጠጡ አላልኩም ጠጣ ነው ያልኩት ነው። ጠጡና ጠጣ አታውቅም እንዴ? ጎጃሜ አይደለህም እንዴ?
Wow።
ብዬ መንግስቱ ደግሞ ምናምን ብሎ ያው ገብቶታል። እሳቸውም ያሉት ያዛ ታዲያ ጠጣ ነው ያሉት። ጠጡ አላሉ።
ግን ተማሪ ሆኖ ነው ይሄ አይደለ?
ተማሪ ሆኖ።
ይገርማል። በጣም በጣም ዲሞክራት ነበሩ። በጣም።
አዎ ዲሞክራት ነበሩ። ደግሞም ያው የዩኒቨርሲቲ ደረጃ እኮ መጠጥ ቤትም ምግብ ቤትም ቢያገኙ ምንም አይሉም እኮ። High school እና ምናምን ነው እንጂ በእኛ ዘመን ከአስተማሪ ጋር እንትን የምትለው።
በኋላ ግን እንደዛ አልነበረም እኮ፣ ሰምተህ እንደሆነ አላውቅም። አስተማሪዎች በጣም እንትን እየሆኑ መጡ። እንደውም የ hierarchy ነገር እያበጁ አዎ።
Arrogant ሆኑ። እንደዛ ሊሆን ይችላል።
ይወጣሉ ሁሉ ተማሪዎች። እኔም ተማሪ ሆኜ እንደዛ ነው። አስተማሪዎችን ማየት ምቾት አይሰጥም ነበረ፣ ቅር ያሰኛቸዋል።
አይ እኛ አሁን staff lounge ሄደን ምሳ እንበላ ነበር ፍራንክ ስናገኝ። Staff lounge፣ low lounge አሁን የሰራተኛ እንትን ነው፣ የእድር ነው።
የእድር።
Low lounge ምን የመሰለ ማኛ ጤፍ በቀይ ወጥ ብር ከምናምን ነበር።
Low lounge ይፈቅድ ነበር ኋላም ላይ። Staff lounge ግን ለረጅም ጊዜ ሲከለከል ቆይቶ በቅርብ ነው።
እንሄዳለን እኛ staff lounge። ገንዘብ ይኑርህና ገንዘብህን ይጭነቀው እንጂ ማንገባለህ ማበላለህ የሚል የለም።
ይኑር እንጂ።
ገብተን እንበላለን።
ወደ አሁንም ወደ ተውኔትና ቲቪዎች ስወስድ የመንደሩ መርፌ ወጊን ለቴሌቪዥን ነው የሰራችሁት?
መጀመሪያ ሲሰራ ለእንትን ነው፣
ለመድረክ ነው።
ለመድረክ ነው። ለዝክረ ኪነ ጥበብ የሚባል ፕሮግራም ነበር።
እሺ፣ የባህል ማዕከል ማለት ነው።
አይደለም፣ ሀገር ፍቅር ነው እንጂ። ዝክረ ኪነ ጥበብ ማለት እንደ የቀለጠው መንደርን አይተዋል?
አዎ።
እንደ ቀለጠው መንደር አይነት ፕሮግራም ማለት ነው። አርብ አርብ የሚታይ ነው። ከሙዚቃ ጋር ያኔ ዝክረ ኪነ ጥበብ ማለት ዝክር ማለት እኮ ነው። የተለያዩ ጥበቦች ዝክር፣ ለምሳሌ ሰርከስ አለ፣ ግጥም አለ፣ short story ይነበባል፣ ውዝዋዜ እና ዳንስ አለ፣ ሙዚቃ፣ ድራማ አለ፣ አጫጭር ድራማ፣ አክሮባት ሁሉ አለ፣ mime ድራማ አለ። የእነኝህ ሁሉ ቢፌ ነው እና መንደሩ መርፌ ወጊ ለዛ ነው የቀረበው።
የዛ segment ነበረ።
የዛ አንዱ segment ነበር። በኋላ ተስተካክሎ ለHIV ኤድስ ሰጠ ነው እና ለቴሌቪዥን ተቀረጸ።
መሪ ተዋናይ ነበር አይደል?
መሪ ተዋናይ እንዴ፣ ሐኪም ቢሰውር።
ሐኪም ቢሰውር።
በአንድ መርፌ 99 መወጋ ጀግና።
ተማሪ ሆነ ከዚህ ቲያትር ጋር ትውውቁ ነበረ ወይስ ሀገር ፍቅር ነው ያስተዋወቀው?
ሀገር ፍቅር ነው።
ተወዳጅ ነበር አይደል?
ተማሪ ሆኜማ ፋንታሁን ሴት አለ።
ኧረ።
ፋንታሁን እንግዳ መምህራችሁ።
በጣም ዘግይቶ ነው የመጣው ማለት ነው።
ዘግይቶ ነው የመጣው።
ይገርማል። ኢትዮጵያ ሬዲዮስ እንዴት ልትገባ ቻልክ ጋሽ ኪሮስ?